ሰላም ጤና ይስጥልኝ። ሰላማችሁ የበዛ ጤናችሁ የተጠበቀ ይሁን። ውድ ኢትዮጵያውያን ኤርትራውያን እንደምን አላችሁልኝ? አማን ናችሁ? እንዴት ናችሁ? ድሬ ዘ ኢትዮጵያ ነኝ። እንግዲህ ይኸው ሰሞኑን በጣም እንግዲህ ግርግር የበዛበት ሳምንት አሳልፈን ቅዳሜ ደርሰናል። ቅዳሜያችሁ ደግሞ ፍክት ያለ ቅዳሜ እንዲሆንላችሁ ምኞቴ ነው። ውድ ኢትዮጵያውያን ኤርትራውያን፣ መቼም እንግዲህ ከዓለም ሁሉ ውጥረት ላይ ነው ያለችው። ይሄ ኮሮና በአንድ በኩል ሰው ከሰው እንዳይገናኝ አድርጎ ሁሉንም በውጭ ዓለሙ ያለውን በየቤቱ አሽጎት ይገኛል። እንግዲህ በየቤታችን ታሽገንም ደግሞ እኛ ኢትዮጵያውያኖች ደግሞ እርስ በርስ እንግዲህ እየተባላን እንገኛለን። ዛሬ ደግሞ ቅዳሜ ነው። እንግዲህ ቅዳሜ ደግሞ ፈታ የምንልበት ቀን ነውና እንግዲህ ቅዳሜያችንን እንደዚህ አድርገን ነው የምናሳልፈው። እኛ ስለ ሀገራችን እናስባለን፣ ስለተጨነቁ ሰዎች እንጨነቃለን። በምንችለው አቅማችን ወገናችንን እናግዛለን። ለአበጣባጮችም፣ ለሰው ገዳዮችም፣ ለአረመኔዎችም ልብ ይስጣቸው እንላለን። እንዲሁም ደግሞ የተፈናቀሉ የተቸገሩ ምንም በማያውቁት ነገር ደግሞ መከራና ሲቃይ ለሚደርስባቸው ምስኪን ኢትዮጵያውያንም ደግሞ ፈጣሪ አምላክ ጽናቱን እንዲሰጣቸው እንዲሁም የኢትዮጵያ ሕዝብ ሁላችንም ተረባርበን ደግሞ ወደ ነበሩበት መመለስ፣ ህይወት ማመለስ ባንችል ቢያንስ የተቸገሩትን መርዳት እንችላለን። ህይወትን እንግዲህ የተጎዱትን ማዳን ማትረፍ ባንችል፣ የሞቱትን ማትረፍ ባንችል ቢያንስ ደግሞ ከሞት የተረፉት ደግሞ መቸገር የለባቸውም እና really ሁላችንም መርዳት አለብን። የፖለቲካ ልዩነትም ቢኖረን ምንም ቢኖረን ቢያንስ ለመርዳት፣ የተቸገሩትን ለመርዳት የገሌ ብሔር፣ የገሌ እንትን፣ የገሌ ፖለቲካ አቀንቃኝ የምን ልንላቸው አንችልም። እነዚህ ሰዎች የተፈናቀሉ ሰዎች ምንም ውስጥ የሌሉ ሰዎች ናቸው። ዛሬ ተፈናቅለው በስልጣን ጥመኞችና በፖለቲካ ሻጥረኞች እንዲህ መከራ እያዩ ያሉት ምስኪኖች ናቸውና ምስኪኖች ላይ የሚጨክን ልብ አይኑረን ወገን። እንደው ከእናንተ የሚተርፍ ነገር ያላችሁ ሁሉ seriously ከእግዚአብሔር የምታገኙት ነው። እንደ መስጠት ደግሞ የሚያስደስት፣ እንደ መስጠት ደግሞ በጣም ሀሴት የሚያደርግ ነገር የለምና በተቻላችሁ አቅም ወገን ከመስጠት እንትን አትበሉ፣ እጃችሁን አትሰብስቡ እና መስጠት ራሱ መታደል ነው። በእውነት እንደ መስጠት አይምሮን የሚያስደስት ነገር የለምና please ወገኖቻችንን በፍጥነት በፍጥነት መድረስ አለብን። ስጡ ስላችሁ ታዲያ ምንጩ የሚታወቅ ሰው ነው፣ ሊያደርስ ለሚችል ድርጅት ወይ በመንግስት በኩል ወይ በሆኑ በእርዳታ ድርጅቶች በኩል ነው መስጠት። ዝም ብሎ ይሄ በየፌስቡኩ ላይ ለተጎለተው ሰጥታችሁ ገንዘባችሁንም እንዳትበሉ፣ ለእነሱም የማይደርሰውን ነገር እንትን እንዳታደርጉና ሁለተኛ እርም ብላችሁም ደግሞ እንትን እንዳትሉ መጠንቀቅ። ለማን ነው የምንሰጠው? ማን ነው የሚያደርስልን? ለማን ነው የሚለውን ነገር እሱ በደንብ አድርጋችሁ ጥናት አድርጋችሁ ለሚያደርሱ ሰዎች፣ በደንብ በደንብ ለምናምናቸው ሰዎች መስጠት አለብን፣ ማድረስ አለብን እና ያንን ማድረግ አለብን ወገን፣ ይህንን እናድርግላለሁ። በተረፈ እንግዲህ ለምናደርገው ነገር ሁሉ ደግሞ እንደው ፖለቲከኞችም የኛ ሀገር ፖለቲከኞች ምን እናተርፋለን፣ ምን እናገኛለን የሚለውን ራሱ calculate እንኳ መስራት አይችሉም። በጣም እኔ ድድብናቸው ፖለቲከኞች በጣም የሚገርሙኝ እንዴት ነው ምን ማትረፍ እንችላለን፣ እኛ የምናተርፈው ነገር ምንድን ነው ብለው እንዴት ሰው ይህንን እንኳ በደንብ እንትን ሳይሉ ምንድን ነው የሚሰሩት ያለው? አሁን ሰሞኑ በአማራ ክልል የተደረገው ሰላማዊ ሰልፍ really ማንም ሰው የሰላማዊ ሰልፍ መደረጉን የተቃወመ ያለ አይመስለኝም። እኔም ከሚደግፉት ሰዎች አንዱ ነኝ። ምክንያቱም ሰዎች መፈናቀል የለባቸውም። አማራ በአማራነቱ መሳደድ የለበትም። አማራ እየሞተ ነው። አማራ እየተመረጠ እየተገደለ ነው። Of course ይህንን የሚክድ የለም። የተወጣውም ሰላማዊ ሰልፍ በጣም በሚያስደንቅ ሁኔታ ከሞላ ጎደል በጣም አሪፍ አሪፍ ጥሩ የሚባል መልእክት የተላለፈበት፣ የወጣቱም የሕዝቡም ቁጣ በእርግጥ እንደ ኢትዮጵያዊ መከበር አለበት መብቱ። ሀገሩ ኢትዮጵያ የእሱም ሀገር ናት። በኢትዮጵያ ምድር ሁሉ ሊኖር ደግሞ ማንም ሊከለክለው አይገባም። ኢትዮጵያውያን አማራውን እየገፉ የፖለቲካ ሻጥር መስሪያ ማድረግ በጣም ነውር ነው። ነገር ግን ይህ ሰላማዊ ሰልፍ ሲደረግ ደግሞ በርካታ ነውሮችም አሉበት። ድሮ ከምናውቀው ከአማራ መልእክቶች ማስተላለፍ የማይገናኝ፣ ድሮ ከምናውቀው ከአማራነት ስነ ምግባር የማይገናኝ ነገሮች አይተናል። ያንን ደግሞ መታረም ይኖርበታል፣ መታረም ይኖርበታል። ምክንያቱም የተወጣው ገዳዮችን ለማውገዝ እንጂ በስልጣን ላይ ያሉ አንዳንድ ግለሰቦችንና ሌሎችን ማህበረሰቦች ለመውቀስ አይደለም። የተያዙ አንዳንድ ሬክላሞች ራሱ ከምንም የማይገናኙ፣ ከምንም የማይገናኙ። አሁን አንዳንድ እንትኖች አብይ አራጅ ነው፣ አብይ ኦነግ ነው። የአብይን ኦነግነት ልትናገር ነው እንደዛ የወጣኸው? ሬክላም በማንነታችን መሞት የለብንም፣ ይህንን አብይ አህመድ፣ ጠቅላይ ሚኒስትር አብይ አህመድ ልታስቆምልን ይገባል ነው እንጂ አብይ አህመድ ኦነግ ነው የሚል ሬክላም ይዘህ እንዲህ በሬክላም ደረጃ እንዴት ትወጣለህ? ይሄ ዝም ብሎ የትርኪ ምርኪ ወሬ ነገር ነው። ይሄ በቃ እንትኑ እና አንዳንድ ዝም ብለው እልህ የተጋቡ፣ ስልጣን ፈልገው ስልጣን ጥም ያሰከራቸው ሰዎች የሚያወሩትን ወሬ ከዛ ለቅማችሁ ሬክላም ላይ ጽፋችሁ ይዛችሁ መውጣት የለባችሁ። በትክክል ሰላማዊ ሰልፉን የሚገልጹ በጣም በጣም አማራ አማራ የሚሸቱ በጣም ምርጥ ምርጥ ኢትዮጵያዊ ሬክላሞች አሉ። አንዳንድ ሬክላሞች በጣም አሪፍ አሪፍ ሬክላሞች አሉ። ከዚያ ውስጥ አሁን እኛን የገደለን የመንግስት ባለስልጣኖች እንጂ የኦሮሞ ሕዝብ አይደለም። እኛን የገደለን ኦህዴድ እንጂ የኦሮሞ ሕዝብ አይደለም ይላል። አሁን አንድ እንትን በጣም አሪፍ መልእክት ነው ይሄ። አዎ፣ ኦህዴድ ውስጥ ያሉ ሆዳም ባለስልጣኖች በሚያጭሩት እሳት ነው ብዙ ንጹሐን እየሞቱ ያሉት። ትክክል message ነው እንጂ አንዳንድን ግለሰብ ነጥለህ ይሄ የገሌ ሆዳም ነው፣ ይሄም እንደዚህ ነው፣ እንደሱ ባልክ ቁጥር የመልእክትን አላስተላለፍክም። እና እነዚህ አይነት ሬክላሞች በጣም በርካታ ሬክላሞች ወጥተው የሆነ የሚያስጠሉ ዝም ብለው ወይ መልእክቱን አያስተላልፉ ወይ ምንም meaning የሌላቸው ሰውየውን ስለሰደብከው ወይም ግለሰቦችን ስለተሳደብክ ወይም ስድብ ነገር ዝም ብለህ ለሆነ ማህበረሰብ ስለጻፍክ ምንም የምታተርፈው ነገር የለም። መልእክትህ ግን የሆነ በጣም የሚመታ ጠንካራ መልእክት ግን ሲተላለፍ መልእክት ነው። አየህ፣ እና እንደዛ አይነት ነገሮች ወደፊት መለመድ መቻል አለባቸው። ጎንደሮች ይችሉበታል። ጎንደሮች በጣም በርካታ የሚያማምሩ የሚያማምሩ ሬክላሞችን እንትኖችን አውጥተዋል፣ መፈክሮችን በጣም በጣም የሚገርም እንትን አልፏል። እነዚህ ነገሮች ስህተቱን መናገር፣ መንቀፍ፣ ለምን ገዳዮች ስህተት ሰርተዋል ብለን ገዳዮችን የምናወግዝ፣ በዚህ በኩልም ደግሞ ያሉ ስህተቶችን ደግሞ መንቀፍና እንትን ማለት አለብን። ነገር ግን በዚህ ግለሰቦችን በተሳደባችሁ ቁጥር አሁን በዚህ ሰሞን ዶክተር አብይ አሁን for example ብዙ ነገር አትርፏል በፖለቲካ ላይ፣ በፖለቲካ ስታዩት። ምክንያቱም አሁን ዶክተር አብይን እንደ መሪ ተቀብላችሁ መሪህን አስጨንቀ መያዝ እንጂ መሪ የኔ አይደለም የኦህዴድ ነው፣ የኔ አይደለም የኦሮሞ መሪ ነው፣ የኔ አይደለም የገሌ ነው ባልክ ቁጥር ምን ሆነ? የእሱን እንትን እያበዛለት ነው። ጎበና ዳጬ እያሉ፣ አንተ የነፍጠኛ ተላላኪ እያሉ ብዙ ኦሮሞዎች በጣም በጣም ዶክተር አብይን ያብጠለጥሉት የነበሩት ሁሉ በዚህ ሰሞን እንደውም ወደ አንድ መጥተው እሱን እንዲደግፉት ሆነዋል። በዚህ በአንዳንድ በተላለፈው message፣ በአንዳንዱ በስድቡ፣ ፎቶውን በመዘቅዘቅ፣ ምን በማድረግ፣ በቃ እሱ ኦነግ ነው፣ ኦህዴድ ነው፣ እንደዚህ ነው፣ እንደዚህ ነው ተብሎ በመበባሉ በእንደዚህ እንደዚህ ብዙዎችን ሲያስቆጣ መሀል የነበሩ ልጆች ሁሉ በእርግጠኝነት አይቻቸዋለሁ። መሀል የነበሩና ብዙ ብዙ ሲያግዙን የነበሩ ልጆች ሁሉ በጣም ተጠቅልለው ወደ ዶክተር አብይ ስር እንትን ሲያደርጉና በርካቶችም እንትን ሲያደርጉ አይቻለሁ። ደቡብ ሙሉ ለሙሉ የደቡብን ፖለቲካ ትርፍ አግኝቶበታል። በአሁኑ ሰዓት ሙሉ ለሙሉ የጉራጌንና የሶማሌን ፖለቲካ አትርፎበታል። እና አንዳንድ ጊዜ የፖለቲካ እጆችም ካላችሁ እንደዚህ አይነት ሰልፍ ሲደረግ የምታተርፉበትን ነገር ነው መስራት ያለባችሁ እንጂ የምትበለጡበትንና ጭራሽ ለተቃራኒ side ኣችሁ ጥሩ ፖለቲካ የሚሰራለትን ነገር ሰርታችሁለት ትሄዳላችሁ። ይህ በጣም እንትን አድርጉ። በደንብ ጥናት ተደርጎ በደንብ አይነት smart መሆን ያስፈልጋል እንጂ አሁን ዶክተር አብይ አህመድ በትክክል አትርፏል። እውነቴን ነው። በጣም በርካቶች ሰዎች በቁጣ ሲደግፉት አይቻለሁ። መሀል የነበሩ፣ ሲያወግዙት የነበሩ እና አንዳንዴ መጤን ያለበት ነገር መጤን አለበት። አንዳንድ ጊዜ ደግሞ አንድ ክልል ላይ በርካታ ህዝብ ስለወጣ ሙሉ ለሙሉ ኢትዮጵያ ህዝብ በሙሉ እንደዚያ ነው ማለትም አይደለም። ደግሞ በሌላው side ደግሞ ተቃራኒ ሆኖ ሊወጣ የሚችል ህዝብ እንዳለ ደግሞ ማወቅ ማስታወስ ያስፈልጋል። ምክንያቱም አንድ ክልል ብቻ አይደለም፣ እኛ በጣም ብዙሃኖች ነና። ኢትዮጵያ ማለት በጣም ብዙሃኖች ነን እና ይህንን ማውገዝ፣ ሞቱን ማውገዝ፣ የአማራን ሞት፣ የአማራን መጨፍጨፍ ማውገዝ really ሰው መሆን ብቻ በቂ ነው። ምንም ጎሳ እናንተን አያስፈልገው። ይሄ እንዲህ መቆም አለበት፣ መቆም አለበት። የሰው ልጅ እንዴት ሰውን፣ ህፃናትን፣ ሴቶችን የሚገድል አውሬ ነው እንጂ ሰው አይደለም። ይሄ መወገዝ አለበት። ነገር ግን በብስጭት የምናደርጋቸው ነገሮች፣ አንዳንዴ የማይመለከታቸውን ሰዎች የማይመለከታቸው ቦታ ላይ ማስቀመጥ ወይም ደግሞ ያለ ኃጢአታቸው ሁሉንም ደምስሶ፣ ሁሉንም ደምስሰህ አጥፊና ሁሉንም ገዳይ ባልክ ቁጥር ጠላት እያበዛ ነው የምትሄደው እና ዙሪያህን በጠላት፣ እንደውም አማራው ዙሪያውን በጠላት የተከበበ ነው። ዙሪያውን ዙሪያውን እና ወዳጅ ነው ማፍራት። ንቁና ጎበዝ ፖለቲከኛ ማለት ወዳጆችን ማብዛት ነው። ምክንያቱም ሞት መስዋዕትነት አለው እና ስናወግዝ እንዲህ ሁሉም ተስማምቶበት ሁሉም የሚደግፈው ነገር እንዲሆን ማድረግና ወዳጆችን ማብዛት አስፈላጊ ነው ወገን። እና አንዳንዴ በደም ፍላት የምናደርጋቸው ነገሮች እንደው መቆም አለባቸው። እኔ አንዳንድ እንደዚህ በ social media ላይ ያሉ ሰዎች በጣም really እነሱን እየተከተላችሁ የፌስቡክን እያያችሁ አገር ውስጥ ያላችሁ እህት ወንድሞች really በጣም ቆም ብላችሁ ማሰብ አለባችሁ። ኢትዮጵያ ተተበታተነች፣ ኢትዮጵያ ተፈረሰች። እዚህ ውጭ ያለው የሞቀ ቤት አለው። የሞቀ ሀገር ውስጥ ሰዎች የሰሩት ሀገር ውስጥ ነው ቁጭ ብሎ ያለ። የኢትዮጵያ በተበተነች እያለ ዩቱቡን እየሰራ በአንተ እየሳቀ ነው የሚቀመጠው እንጂ ቤትህ ሲበተን፣ ልጆች ሜዳ ላይ ሲወድቁ አንተን መጥቶ እኮ እዚያ ገብቶ የሚያግዝ ነገር የለም። እና አገርህን መጠበቅ አለብህ። ሁልህም አገርህን መጠበቅ። እኔ ኦነግ ሸኔ አገሬን ሊያጠፋ ተነስቷልና አንተም አገርህን ልታጠፋ መነሳት የለብህም። አገርህ ኢትዮጵያ ኢትዮጵያ ናት። ለኢትዮጵያ ያለ ነገር ከማንም የምትደራደርበት መሆን የለበትም። ዶክተር አብይ አጥፊ መንግስት ከሆነ እንደ መንግስት ነገ ምርጫ መጥቷል። በምርጫ አውርደህ መጣል ትችላለህ። ከዛም በኋላ ምርጫውን አልቀበልም ሲል፣ ተሸንፎ አልቀበልም ሲል ትታገለዋለህ። እና የአንድ side ትግል ደግሞ ውጤት አያመጣም። የተቀናጀ ትግል እንዲሆን ዘመድ ስታበዛ ነው የተቀናጀ ትግል አድርገህ እንትን ማለት የምትችለው። እና በተቻለ አቅም ሁሉ ኢትዮጵያ ላይ ኢትዮጵያን ለመጠበቅ በጣም በጣም መጣር አለብን። ኢትዮጵያ ከተበተነች፣ የኢትዮጵያ ፍቅር፣ የህዝቡን ፍቅር እየነጠላችሁ እየነጠላችሁ፣ አማራን እኮ እየነጠላችሁ ብቻውን እያስቀራችሁት ነው ያለው። እና በ social media ያሉትን አትከተሉ፣ አትከተሉ። በጣም መሀል ያሉ የሚያስታውሉ ሰዎችን፣ ረጋ ያሉ ሰዎችን ተከተሉ። ያበዱ እነዚህ በጣም እኔ አንዳንዶች ሴቶችም ወንዶችም በስመ አብ፣ እኔ እግዚአብሔርን በጣም በጣም ትልቅ አደጋ የሆኑበት ለአማራ ህዝብ አማራን እንወክላለን የሚሉ፣ አማራ ያልወከላቸው ግን አማራን እንወክላለን ያሉና social media ላይ የተቀመጡ አደገኛ አደገኛ። ሁሉም ሳንቲም ለመልቀም ሲፈልግ ሄዶ አማራ ጉያ ስር ነው የሚወተፍ። በቃ ታዋቂ ለመሆን፣ ዩቱቡን ለማሳደግ፣ ሳንቲም ለመልቀም ሌላ ቦታ መሄድ አያስፈልግም። አማራ ጉያ ስር መቦሸቅና የአማራን ብሶት ማውራት ብቻ ነው በቃ። እና እንዲህ የሆን እየተበላህ ነው ያለህ የአማራ ወገኔ። እና ማስተዋል ያስፈልጋል። እነማንን እንከተል? መንግስትስ ጥፋቱ ምኑ ጋር ነው ያለው? ነጥለህ እኮ የጥፋቱን የት ጋር እንዳለው ውንብድን ነው መንግስትን ታገኘው ሁሉንም ከአንተ ጎን ማሰለፍ ትችላለህ። ኦሮሞውን ሁሉ፣ ሶማሌውን፣ ደቡቡን፣ ከፋውን ሁሉ ማሰለፍ ትችላለህ። ነገር ግን ዝም ብሎ ብሶት ብቻ የወለደው ነገር እንደው ተብ የሚል ነገር እና ቡግ ብሎ የሚነገር ነገር በጣም መጥፎ ነው። በጣም መጥፎ ነው እና ማስተዋል ይጠይቃል ወገኖች፣ መረጋጋት ይጠይቃል። በተለይ በተለይ የ social media ው ላይ የምትሰሙትን ነገር ጥንቃቄ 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 አድርጉ። በጣም ጥንቃቄ አድርጉ። በጣም ብዙ ብዙ ሰው እያበላሹ ነው ያሉት። በጣም ብዙ ሰው እያሳሳቱ ነው ያሉት እና ወገኔ አገራችንን እንጠብቅ፣ የኢትዮጵያን እንጠብቅ። በውጭ ያለነውም ኢትዮጵያ ታስፈልገናለች። ዝም ብሎ ይሄ አለምንም ሀሳብ ዝም ብሎ ብቻ ኢትዮጵያ ትበታተን እያለ ዝም ብሎ የሚቀጥፈውን ቀጣፊ ሁሉ እየሰማችሁ ሀገራችሁን እንትን አታድርጉ፣ abuse አታድርጉ። መንግስታችሁን ለአሁኑ መንግስታችሁ ነው። መንግስትህን መንግስቴ ብለህ ይዘህ ከዚያም በኋላ ማውረድ ካለብህ ምርጫ መጥቷል፣ በምርጫ አውርደው እንጂ ዝም ብሎ ይሄ የማይሆን ሰው እየተከተላችሁ የምታብዱ ሰዎች እኔ መረጋጋታችሁን በጣም እንድትረጋጉ መክራችኋለሁ ወገኖች። በጣም በጣም። እና ደግሞ ሁሉንም እኔ የሚገርመኝ ደግሞ አንዳንድ ነገር ምን እንዳለ ታውቃላችሁ? መሀል ላይ ሆኖ ሰው የሚናገር ሰው ሁሉ በቃ ዘመቻ ይከፍቱበታል። መሀል ላይ ሆነ መናገር አትችልም። መሀል ላይ ሆነህ ተው ማለት አትችልም። መሀል ላይ ሆነህ የሚታየውን ነገር ማለት አትችልም። በቃ ወይ እነሱን መደገፍ አለብህ ወይ ደግሞ የአንተ አቋም እንዲኖርህ በቃ አይፈቀድልህም። ውርጅብኝ በቃ የሀገር ውርጅብኝ ይመጣ እናንተ ላይ እንጨፈጨፋለን። በቃ መሀል ላይ ሆነን ተው ስንል አሁን በዚህ ምን አይነት ጭፍጨፋ እንደሚመጣ በደንብ አድርጌ አውቀዋለሁ። እና በተቻለ መጠን እያስተዋል እንራመድ። አማራው በጣም በጣም እየተነጠለ እየተነጠለ ለብቻው እየነጠሉት ነው ያሉ። የስልጣን ጥማት ያላቸው ሰዎች፣ በጣም ስልጣን የሚፈልጉ ሰዎች አማራውን እየነጠሉት ነው ያሉ፣ እየነጠሉት ነው። ለብቻው ለብቻው እያስቀሩት ነው ያሉ። አማራ ተነጥሎ የሚኖር ህዝብ አይደለም። ኦሮሚያ ውስጥ ስንት ስንት ሚሊዮን አማራ አለ? ከ10 ሚሊዮን በላይ አማራ አለ። በደቡብ ተበትኖ ነው ያለ። አማራው የተበተነ ህዝብ ነው። ይህንን ህዝብ ዝም ብሎ ነጥለህ ከማህበረሰብ ማኖር የምትችለው ህዝብ አይደለም። እና እነኚህ ለፖለቲካ የሚሯሯጡ ሰዎች ወጣቱ መንቃት መቻል አለብህ። መብትህን አስከብር። Of course ግን መብትህን ስታስከብር ግን የሌሎችን መብትም እየጠበክ መሆን መቻል አለበት። ሌሎች ገደሉን ብለን አይደል እንደ የምንጮኸው? ወገኖቻችንን ጨፈጨፉ ብለን የምንጮህ ከሆነ፣ ለወገኖቻችን የምናስብ ከሆነ ወዳጅ ማህበረሰቡን ወዳጅ አድርገን ነው፣ ዘመድ ወገን አድርገን ነው እንደ ከኛ ጋር ልቅሶ እንዲደርሰን ማድረግ ያለብን። እኛ አልቃሽ ብንሆን ልቅሶ ደራሽ ያስፈልገናል እኮ። ልቅሶ ደራሹን ሁሉ ዝም ብለን የምንጨፈጭፍ ከሆነ በጣም መጥፎ ነው። እና ወገኖቼ በጣም ማህበረሰቡ ላይ የሆነ በጣም እኔ አንዳንድ ጠንካራ ንግግር የምታደርጉ ዝም ብላችሁ ተመሬት ተነስታችሁ የኢትዮጵያን አስታውሉ፣ የኢትዮጵያን አስታውሉ። እኔ አንድ እንደው ከኦሮሚያ የተወለደች ልጅ ስለ አማራ ጸንታ የምትከራከር በጣም ስንት ዓመት ሙሉ መሀል ሆና የኢትዮጵያን ሰንደቅ ዓላማ እንዲህ ተሸክማ ስትከራከር የነበረች ልጅ አውቃለሁ። አሁን በዚህ በ2 ቀን ውስጥ በጣም በብስጭት በቃ ጎጃም ሁሉ ኦሮሞ ነው፣ እንትን ሁሉ ኦሮሞ ነው እያለች እንትን ስትል ምን ሆነሽ አበድሽ ወይ ምን ሆነሽ ነው ብዬ ስደውልላት አታይም ወይ የሚሆነውን ነገር አታይም ወይ? እንደ ማህበረሰብ ነው እኮ እየተወገዝን ያለ ነው። አታይም ወይ የሚሆነውን ነገር? እኛ እንደዚህ እየሆንን እኛ እየተቃጠለው ውስጣችን አብረን ለምንድን ነው እኛን ማስተዋል የማይችሉት አለች። በጣም እንዴት አይነት በቃ ጥሩ ሰፋ ያለች ልጅ፣ ሰፋ ያለ ተከታይ ያላት ልጅ ናት። እንግዲህ ማየት ያለባችሁ ነገር አንድን ሰው መናቅ አይደለም። ማህበረሰቡ እየተጎዳ ነው ያለው። ማህበረሰቡ እየተነጠለ ነው ያለው። ማህበረሰቡን መነጠል አቁሙና ከወገኑ ጋር እንዲኖር ማስማማት ነው። እንደውም እኮ ደረት መንፋት ያለብህ እኮ አማራ ነው። ምክንያቱም አንተ ነህ እየሞትክ ያለህ፣ አንተ እየገደልክ አይደለም። እየሞትክ ታሸንፋለህ። እየሞትክ ታሸንፋለህ። ስታሸንፍ ግን ሰውን ወገንህን ስታሰባስብ ነው፣ ጎረቤትህን ስታሰባስብ ነው። እና ይህን ማድረግ አለብን ወገኖቼ። ቅዳሜያችሁ ያማረ የደመቀ ይሁን። ዝም ብሎ የእናንተን ሀሳብ ሁሉ የማይቀበለውን የእናንተን ሀሳብ ሁሉ አላቀነቀንም ተብሎ ማንም መወገዝ የለበትም እና የየራሱ አቋም፣ የየራሱ ዓላማ፣ የየራሱ ሀሳብ ይኑረው ሰው። በሀሳብ እንሟገት፣ በሀሳብ እንከራከር። በጣም ብዙ ስህተት፣ ብዙ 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 ደካማ ነገር ሊኖረኝ ይችላል። ሀሳቤን ሞግተው። እኔን ድሪባን ግን ምንም ልታደርገኝ አትችልም። በምንም ደግሞ እኔ ማንም ጠልፎ እንደፈለገ የ ideology እያጨቀብኝ እንደፈለገ ሊያደርገኝ አይችልም። ራሴ የማስበውን ነገር ራሴ ሊበጃል፣ አብሮ ያኗኑራል፣ ለሀገራችን ለኢትዮጵያ ይጠቅማል የምለውን ነገር በእኔ ልክ፣ በማነበው ልክ፣ በምከተለው ወይም ደግሞ በማስባቸው ሰዎች ልክ፣ ለኢትዮጵያ የሚጠቅሙ ናቸው ብዬ በማስባቸውን ሰዎች በማስብበት ልክ ነው የማስበው እንጂ ዝም ብዬ እንደው አንዱ ስላበደ ዝም ብዬ እየተከተልኩ ማንንም አላብድም። እና ይሄ የኔ አቋም ነው። አቋሜን መከራከር ትችላለህ፣ መሞገት ትችላለህ። ክብሬን ግን መንካት አትችልም። እኔ ክብሬን የማስነካ ሰውም አይደለሁም። ነገሩ ወዳችኋለሁ። ቅዳሜያችሁ ያማረ የደመቀ ይሁን። እመብርሃንን በጣም ነው የምወዳችሁ ኢትዮጵያውያን፣ ኤርትራውያን ሁላችሁም የምትወግሩኝ፣ የምትሰድቡኝ፣ የምትቀጠቅጡኝን ሁሉ ወዳችኋለሁ። በሀሳብ ቀጥቅጠኝ እንደፈለግ። ነገር ግን ዝም ብሎ እንደዚህ ሌላ ነገር ውስጥ መግባት no። ሰላማችሁ ይብዛ።